ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ አንድ ነገር ላሳያችሁ መጥቻለሁ። ብዙ ጊዜ ሲቸገርበት የነበረ አንድ መፍትሄ አግኝቻለሁ። ለራሴ ስለጠቀመኝ ላሳያችሁ። የሆነ application ከፍተነው ግን ያንን app ኡ delete ነው፣ ግን ኢሜይል ከሰጠነው በኋላ በኢሜይል በተለያየ ማስታወቂያ እየላኩልን የሚያስቸግሩንን እንዴት መዝጋት እንዳለብን ላሳያችሁ። ቀጥታ ወደ በዩቲዩብ በኩል መግባት ትችላላችሁ፣ በጉግልም ወይም ደግሞ በጂሜልም። እኔ በ Gmail ስለሚቀለኝ ላሳያችሁ። በ Gmail በኩል እንደዚህ Gmail ማለት ይሄኛው ማለት ነው። ቆይ ላሳያችሁ ወደ ኋላ ብዬ። ያው እንደዚህ አይነት ማስታወቂያዎች እየላኩ በጣም ስለሚያስቸግሩ ይሄንን ለእንትን ለማጥፋት ማለት ለምሳሌ አሊባባ የሚባለው ተሙ ምናምን ብዙ ጊዜ እንትን እየላኩ ያስቸግሩኛል እና እሱን አሁን እዚህ ጋር ለምሳሌ ከ99 በላይ ልከውልኛል እና እሱን ለማጥፋት ነው። በመጀመሪያ profile ኡን እንነካለን። ቆይ ከመጀመሪያ ላሳያችሁ። ከይሄኛው መጠቀም ትችላላችሁ። Chrome፣ Google ም YouTube ም ቀጥታ ይወስዳችኋል። እኔ ግን በዚህ በ Gmail ስለሚቀለኝ ቀጥታ እዚህ ጋር profile ኡን እንነካዋለን። ከዛ እዚህ ጋር manage your Google account የሚለው፣ ከዛ እዚህ ጋር data and privacy የሚለውን ከዛ ወደ ላይ እንለውና እዚህ ጋር third party app and service የሚለውን እንጫነዋለን። አሁን እነዚህ ማለት ነው። እናንተ የማትፈልጉትን ለምሳሌ ይሄ ማስታወቂያ ይልካል፣ ግን ስለሚጠቅመኝ ይቀመጥ። እነዚህ CapCut ምናምን እነዚህ የማትፈልጉትን የሚረብሻችሁትን መ delete ነው። ለምሳሌ አሁን እነዚህን መ delete እፈልጋለሁ፣ ምክንያቱም በጣም እየላኩ ይረብሹኛል፣ ብዙ ጊዜ ስልኬን ያጨናንቁብኛል። አሁን ቲሞን delete ላሳያችሁ። ያው እዚህ ጋር delete all connection that you have with Temu የሚለውን እሱን እጫንና እንደዚህ delete the connection that you have with Temu shop የሚለውን confirm ብዬ ሙሉ አጠፋዋለሁ ማለት ነው። You no longer አጠፋው ሳላነብ። ያው ካሁን በኋላ ልከው አይረብሹኝም ማለት ነው። ግን እኮ app ኡ የለም ደልቼዋለሁ። ግን ኢሜይሌ ስለሰጠሁት እቃ ምናምን ስጠልብ በሱ እየላኩ ይረብሹኝ ነበረ። ለዛ ነው ማጥፋት የፈለኩት። እንዲሁም ሌሎችም አሉ ደልታቸዋለሁ።